ከተሞች በርካታ ያሰለጠናቸው አባላት አሉ። እነዚህን አባላቶች በክተት ጥሪ አማካኝነት ወደ ግንባር እንዲከቱ ጥሪ አድርገናል። ከተለያዩ አቅጣጫዎች ከሸዋ ጀምሮ እንቅስቃሴ አድርገው ወደ ግንባር እየገቡ ነው ያሉት። የገቡም አሉ። አሁንም ገና በመግባት ላይ ያሉ አሉ። ስለዚህ በሁሉም ከተሞች በሚገቡበት ሰዓት አካባቢው ማህበረሰብ በደንብ ተቀብሎ ወደ ግንባር ሽኝት እንዲያደርግልንም ጥሪ አስተላልፈናል። አሁንም ይህን ጥሪ ነው የምንደግመው። ሌላው የሰራዊት አባላችንን በተመለከተ ዩኒፎርም ለብሰው ትጥቅ ይዘው ከተማ ላይ የሚንቀሳቀሱ አባላት ሁሉም ወደ ግንባር ከተው እንዲገቡ ጥሪ አስተላልፈናል። አሁንም ይሄንም እንቅስቃሴ ከሰራዊታችንም ያው ኦፖ ተዘጋጅቶ በየከተማ
ነው። ዛሬ እዚህ አካባቢ ሆናችሁ እንደተመለከታችሁት ጥሩ እንቅስቃሴ ነው ያለው። በይበልጥ ደግሞ ይባስ ቦታዎቻችንን እያስለቀቅን ስንሄድ የተሻለ ያደረግናቸውን ነገሮች በደንብ እናብራራቸዋለን ማለት ነው።
ምናልባት አንዳንድ የሰማናቸው
ግልጽ ነው። በቃ እንግዲህ አብረናቸው የደከምነው የለፋነው ከራማ ግንባር ጀምረን ራያ ሜዳን ይዘን ከጎለሻ ጀምረን እስከ ወልዲያ እስክንደርስ አላውሃ እስክንደርስ ድረስ እኛ ብዙ መታገላችንን ሰው እንኳ አያውቅም ነበር። ከሞላ ጎደል ነው ጦርነቱ ተጀምሮ አንዴ ምናምን እየተባለ፣ እኛ ግን ከሳምንት በላይ ውጊያዎችን ካደረግን በኋላ ነው ያው ውጊያ እንዳለ የተሰማውና ለእነዚህም በየቦታው ያሉት ተጋድሎ የሰሩት ጓዶቻችን በፈለገ ሕይወት በደሴ፣ ወልዲያ፣ ባህር ዳር፣ አዲስ አበባ በየቦታው ያሉት ቁስለኛዎች ከነሱ እየሄዱ ማድረግም ስለሌለ ቁርጠኛ ነን ማለት ነው።
ምናልባት አሁን ላይ ለምታደርጉት
ማል የሚል ጥያቄ ተነስቷል። በመጀመሪያ የተከበረው ምክር ቤት በጣም ትልቅ ወንበር ነው የያዛችሁት። ሀሜት እዚህ አታምጡ። ይህ እኮ ትልቅ ቤት ነው። እንዴት ይታማል ብላችሁ ሀሜት ታመጣላችሁ? እዚህ እንደዚህ አየሁ እንደዚህ ሰማው ነው እንጂ ምክር ቤት አባል የሚለው ሄጄ አረጋግጬ ጠይቄ እንደ እኛም ነበርን እኮ እዚህ እንዲህ አይጠየቅም። ሀሜት እዛ ቡና ላይ ጫት ላይ፣ እዚህ ደግሞ ሲሆን ቁም ነገር አጣርታችሁ ሄዳችሁ ጠይቃችሁ መምጣት ያለበት እንጂ እንደዚህ አይነት ሀሜት ሰምቻለሁ፣ ሀሜቱን እንዴት ታዩታላችሁ አይባልም። ስለዚህ ሀሜትን አስታክኮ መልስ መስጠት ያስቸግራል ማለት ነው። ግን እሳቤ አለ፣ thinking አለ behind this። አንደኛው ይሄ የምክር ቤት አይደለም ሸኔ አሸባሪ ያለው አልነበራችሁም እናንተ ደርሳችሁ ሸኔን አሸባሪ እንዳላችሁ ለ act አታርጉ። እናንተ አይደለም ያደረጋችሁት። የቀደመው ምክር ቤት ነው ሸኔን አሸባሪ ያለው እንጂ እናንተ አይደላችሁ። ልክ እናንተ አሸባሪ ብላችሁ እኛ ቸል እንዳልን ማስመሰል ከሞከራችሁ ስህተት ነው። እናንተ ሳትመርጡ ሳትገቡ ነው ሸኔን አሸባሪ ያልነው። እኛ ግን አሸባሪ ማለት እኮ አይደለም። በየቀኑ እየተዋጋ ነው ሸኔን። ምን ያደርጋል አሸባሪ ማለት? በየቀኑ እኮ እየተፋለም ነው። እኛ ከዘር ጋር የምትቸገሩ ሰዎች አንደኛ ሸኔ ኦሮሞ ነው የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደሉም አሉ። እኛ እጅ እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትን ቤትን ሰልጥኖ ይገባል። ሁለተኛ ሁለት example ላንሳላችሁ ሸኔ የኦሮሞ ጠላት እንደሆነ እንዲገባችሁ። አንደኛው በቅርቡ አንድ አባት ይሄ ግድያ ወለጋ ምናምን ሲሰሙ ያዝናሉ። ያው ታውቃላችሁ የኦሮሞ አባቶች በጣም ገራገር የዋህ ስለሆኑ እንደዚህ አይነት በደል ያማቸዋል እና ልጃቸው ያበሳጫቸዋል። የእሳቸው ልጅ ሸኔ ሆኖ ያውቃሉ፣ ደብቀዋል ልጅ ስለሆነ ያ ሸኔም በአቅራቢያቸው ቆፍሮ መሳሪያ ቀብሯል። ተናደው ለፖሊስ ልጄ ሸኔ ነው መሳሪያም እዚህ ቀብሯል፣ ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ሰሞን ባለፈው ሳምንት መግራችሁ ልጅ ይሰማል ድርጊታቸውን። ጓደኞቹን ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው። ይህ አባቱን አስሮ የሚያቃጥል ሰው ነው። አሁን ሰው ሆኖ እሱ የኦሮሞ ተወካይ የሚሆነው ለማንም የማይመልሱ አውሬዎች ናቸው።
የነበረ ቢሆንም አሁን ግን የህወሓት ኃይሎች ተመልሰው መግባታቸው ተነግሯል። በዚህ ግንባር ያለው ጥምር ጦር የህወሓት ኃይሎችን እየሳበ እዚሁ የመጨረስ ስትራቴጂን እየተከተለ መሆኑ ተነግሯል። የራያ ህዝብ በጦርነቱ ከፍተኛ ውድመት እየደረሰበት ቢሆንም የህወሓት ኃይሎችም በዘግናኝ ሁኔታ እያለቁበት ያለው ግንባርም ይኸው የራያ ግንባር ነው። በአሁኑ ሰዓት ጎብዬ፣ ዱር በለስ፣ ሌማ ሶለላ፣ በላጎ፣ ጤፏ፣ አስሜላ፣ ደብረ ሰላም በህወሓት ታጣቂዎች እጅ ናቸው። የህወሓት ኃይሎች ድጋሚ በጥምር ጦሩ እንደሚመቱ ስላወቁ ከፍተኛ ዝርፊያ እየፈጸሙና ወደ ትግራይ እየጫኑ መሆኑ ተነግረዋል። ሙሉ ራያ ቆቦ ውስጥ የሚገኝ ነዋሪ ከህፃን ልጅ ካልሲ እስከ ሽማግሌ ካፖርት፣ ከፍየል ግልገል እስከ በሬና ግመል፣ ከእህል እስከ ጉድጓድ ጥሬ፣ ከጭልፋ እስከ ብረት ድስትና በርሜል እየተጫነ እንዲሁም መጫን ያልተቻላቸውን እያበላሹ መሆኑ ተነግረዋል። ከ150,000 በላይ የሚሆኑ የራያ ነዋሪዎች አሁን ላይ ተፈናቅለው ይገኛሉ። በዚህ ግንባር ይህንን መረጃ እስክናጠናክር ድረስ ምንም አይነት ውጊያ የለም። አሁን ላይ እጅግ ከባድ ውጊያ ያለው አዲግራት ከተማ አቅራቢያ ወደ ዛላምበሳ መውጫ ላይ ነው። በትልቅነቷ ከትግራይ ሁለተኛ የሆነችው የአዲግራት ከተማ በአሁኑ ሰዓት ሙሉ ለሙሉ በመከላከያ ሰራዊት ስር እንደገባች ተነግረዋል። ይህንን መረጃ ኤርትራም አረጋግጣለችም። በተጨማሪ ሽሬ ላይ ውጊያው እንደቀጠለ ነው። እንዲሁም ቆላ ተንቤን ከፍተኛ ውጊያ እየተካሄደ ነው።
መንግስት ቢፈልግ የጠላትን ፍልስፍና ሀሳቡን መግደል ይችል ነበር። አልፈለገውም። ሁለት ሞኝ ህዝቦች እንዲፋጁ ይፈልጋል። የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበርኩ። ከመከላከያ ጋር ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉን? ብቻቸውን ይመስልሃል? ምናልባት ይህን አፍንጫው ላይ ንፍጡ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚውል ሰው ያውቀዋል። ውጊያ ባህላቸው ነው። እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ። ፋኖ ደሞዝ የለው፣ ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ፣ ፍየሉን ሽጦ ጥይት ገዛ። ለአንተ እንደሚሞት አልገባህም። ለአማራ ህዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለእሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። ባለቤት አልባ አረጉት። በበረንዳ ዳሪ እየተመራ ነው ይሄ ሁሉ ነገር የመጣው። ብዙ ጀግና አመራሮች አሉ ወርደው አብረውን የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሀት እየተባሉ እያሉ የታሀት አህዮች ሁለት ግራ ናቸው፣ ቆቦ የተጫኑ ዳንድ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው አሁን ያለው። ፋኖ ማለት እኮ በደል አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይህ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋለች። እሷ እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ በስሌት የመጣ ጦርነት ነው። እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም፣ ኢትዮጵያ እናንተ ጠፋችሁ እኛ ጠፋን ነው ብለው የሚያምኑ። ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ አብሮ መከላከያው ጋር ሰባት የሚሸሸው እሱ ነው። ከሚሴ መሳሪያ ላስረክብ ይላል። ይህን አካል እንዳንመታው።
እነ ዲሌ ሮቃ በአፋር በኩል፣ እነ ቦሩ ስላሴ፣ በዚህም መካነ ሰላም መስመር እነ ገነቴ፣ እነ እንጭፍቱ፣ ማነው እነ ቱሉ አውሊያ ዩኒቨርሲቲ፣ እነ ማነው በጣም ብዙ ግንባሮች ናቸው እያሳለፋቸው የመጣው። በእነዚህ ግንባሮች ያው ከባድ ከባድ ውጊያዎችን እያደረገ የመጣ ኃይል ነው ይሄ የምትመለከቱት ማለት ነው።
መልካም። አሁን ላይ እንግዲህ
እንድንጠናከርበት ነው ያለው እየሆነ ያለው። ያው እኛ ዝግጅታችንን ቀጥለናል።
እንደሚታወቀው በጣም እጅግ የውጊያ ፍላጎት ያለው፣ በአማራ ሕዝብ መጠቃት ላይ ራሱን ከፊት አስቀድሞ እየታገለ ያለ ሰራዊት አባል ነው። ይሄ ማለት ከመከላከያችን ጋር ከጎን ተሰልፎ፣ ከልዩ ኃይሉም ጋር እንዲሁ በተመሳሳይ ከጎን ተሰልፎ ከፍተኛ የሆነ የማጥቃት አቅም ላይ ያለበት ሁኔታ ላይ ነው ያለው። አሁን ደግሞ በሁሉም ግንባር ከፍተኛ የሆነ የማጥቃት እንቅስቃሴ ላይ ነው ያለ ነው። ጠላትም ወደኋላ እያፈገፈገ አሁን የሚገባ የሚወጣበትን አጥቶ በየቦታው ተቆራርጦ በመጨናነቅ ላይ ነው ያለው።
ምናልባት ከምስራቅ አማራ ፋኖ ጋር ተያይዞ የተለያዩ
ኃይላችን እንግዲህ የምስራቅ አማራ ፋኖ እንደሚታወቀው በሁሉም ከተሞች በርካታ ያሰለጠናቸው አባላት አሉ። እነዚህን አባላቶች በክተት ጥሪ አማካኝነት ወደ ግንባር እንዲከቱ ጥሪ አድርገናል። ከተለያዩ አቅጣጫዎች ከሸዋ ጀምሮ እንቅስቃሴ አድርገው ወደ ግንባር እየገቡ ነው ያሉት። የገቡም አሉ። አሁንም ገና በመግባት ላይ ያሉ አሉ። ስለዚህ በሁሉም ከተሞች በሚገቡበት ሰዓት አካባቢው ማህበረሰብ በደንብ ተቀብሎ ወደ ግንባር ሽኝት እንዲያደርግልንም ጥሪ አስተላልፈናል። አሁንም ይህን ጥሪ ነው የምንደግመው። ሌላው የሰራዊት አባላችንን በተመለከተ ዩኒፎርም ለብሰው ትጥቅ ይዘው ከተማ ላይ የሚንቀሳቀሱ አባላት ሁሉም ወደ ግንባር ከተው እንዲገቡ ጥሪ አስተላልፈናል። አሁንም ይሄንም እንቅስቃሴ ከሰራዊታችንም ያው ኦፖ ተዘጋጅቶ በየከተማ
ነው። ዛሬ እዚህ አካባቢ ሆናችሁ እንደተመለከታችሁት ጥሩ እንቅስቃሴ ነው ያለው። በይበልጥ ደግሞ ይባስ ቦታዎቻችንን እያስለቀቅን ስንሄድ የተሻለ ያደረግናቸውን ነገሮች በደንብ እናብራራቸዋለን ማለት ነው።
ምናልባት አንዳንድ የሰማናቸው
ግልጽ ነው። በቃ እንግዲህ አብረናቸው የደከምነው የለፋነው ከራማ ግንባር ጀምረን ራያ ሜዳን ይዘን ከጎለሻ ጀምረን እስከ ወልዲያ እስክንደርስ፣ አላውሃ እስክንደርስ ድረስ እኛ ብዙ መታገላችንን ሰው እንኳ አያውቅም ነበር። ከሞላ ጎደል ነው ጦርነቱ ተጀምሮ አንዴ ምናምን እየተባለ፣ እኛ ግን ከሳምንት በላይ ውጊያዎችን ካደረግን በኋላ ነው ያው ውጊያ እንዳለ የተሰማውና ለእነዚህም በየቦታው ያሉት ተጋድሎ የሰሩት ጓዶቻችን በፈለገ ሕይወት፣ በደሴ፣ ወልዲያ፣ ባህር ዳር፣ አዲስ አበባ በየቦታው ያሉት ቁስለኛዎች ከነሱ እየሄዱ ማድረግም ስለሌለ ቁርጠኛ ነን ማለት ነው።
ምናልባት አሁን ላይ ለምታደርጉት
ማል የሚል ጥያቄ ተነስቷል። በመጀመሪያ የተከበረው ምክር ቤት በጣም ትልቅ ወንበር ነው የያዛችሁት። ሀሜት እዚህ አታምጡ። ይህ እኮ ትልቅ ቤት ነው። እንዴት ይታማል ብላችሁ ሀሜት ታመጣላችሁ? እዚህ እንደዚህ አየሁ እንደዚህ ሰማው ነው እንጂ ምክር ቤት አባል የሚለው ሄጄ አረጋግጬ ጠይቄ እንደ እኛም ነበርን እኮ እዚህ እንዲህ አይጠየቅም። ሀሜት እዛ ቡና ላይ ጫት ላይ፣ እዚህ ደግሞ ሲሆን ቁም ነገር አጣርታችሁ ሄዳችሁ ጠይቃችሁ መምጣት ያለበት እንጂ እንደዚህ አይነት ሀሜት ሰምቻለሁ፣ ሀሜቱን እንዴት ታዩታላችሁ አይባልም። ስለዚህ ሀሜትን አስታክኮ መልስ መስጠት ያስቸግራል ማለት ነው። ግን እሳቤ አለ፣ thinking አለ behind this። አንደኛው ይሄ ምክር ቤት አይደለም ሸኔ አሸባሪ ያለው አልነበራችሁም እናንተ ደርሳችሁ ሸኔን አሸባሪ እንዳላችሁ ለ act አታርጉ። እናንተ አይደለም ያደረጋችሁት። የቀደመው ምክር ቤት ነው ሸኔን አሸባሪ ያለው እንጂ እናንተ አይደላችሁ። ልክ እናንተ አሸባሪ ብላችሁ እኛ ቸል እንዳልን ማስመሰል ከሞከራችሁ ስህተት ነው። እናንተ ሳትመርጡ ሳትገቡ ነው ሸኔን አሸባሪ ያልነው። እኛ ግን አሸባሪ ማለት እኮ አይደለም። በየቀኑ እየተዋጋ ነው ሸኔን። ምን ያደርጋል አሸባሪ ማለት? በየቀኑ እኮ እየተፋለም ነው። እኛ ከዘር ጋር የምትቸገሩ ሰዎች አንደኛ ሸኔ ኦሮሞ ነው የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደሉም አሉ። እኛ እጅ እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትን ቤትን ሰልጥኖ ይገባል። ሁለተኛ ሁለት example ላንሳላችሁ ሸኔ የኦሮሞ ጠላት እንደሆነ እንዲገባችሁ። አንደኛው በቅርቡ አንድ አባት ይሄ ግድያ ወለጋ ምናምን ሲሰሙ ያዝናሉ። ያው ታውቃላችሁ የኦሮሞ አባቶች በጣም ገራገር የዋህ ስለሆኑ እንደዚህ አይነት በደል ያማቸዋል እና ልጃቸው ያበሳጫቸዋል። የእሳቸው ልጅ ሸኔ ሆኖ ያውቃሉ፣ ደብቀዋል ልጅ ስለሆነ ያ ሸኔም በአቅራቢያቸው ቆፍሮ መሳሪያ ቀብሯል።
ተናደው ለፖሊስ ልጄ ሸኔ ነው፣ መሳሪያም እዚህ ቀብሯል፣ ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ሰሞን ባለፈው ሳምንት መግራችሁ ልጅ ይሰማል ድርጊታቸውን። ጓደኞቹ ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው። ይህ አባቱን አስሮ የሚያቃጥል ሰው ነው። አሁን ሰው ሆኖ እሱ የኦሮሞ ተወካይ የሚሆነው ለማንም የማይመልሱ አውሬዎች ናቸው።
የነበረ ቢሆንም አሁን ግን የህወሓት ኃይሎች ተመልሰው መግባታቸው ተነግሯል። በዚህ ግንባር ያለው ጥምር ጦር የህወሓት ኃይሎችን እየሳበ እዚሁ የመጨረስ ስትራቴጂን እየተከተለ መሆኑ ተነግሯል። የራያ ህዝብ በጦርነቱ ከፍተኛ ውድመት እየደረሰበት ቢሆንም የህወሓት ኃይሎችም በዘግናኝ ሁኔታ እያለቁበት ያለው ግንባርም ይኸው የራያ ግንባር ነው። በአሁኑ ሰዓት ጎብዬ፣ ዱር በለስ፣ ሌማ ሶለላ፣ በላጎ፣ ጤፏ፣ አስሜላ፣ ደብረ ሰላም በህወሓት ታጣቂዎች እጅ ናቸው። የህወሓት ኃይሎች ድጋሚ በጥምር ጦሩ እንደሚመቱ ስላወቁ ከፍተኛ ዝርፊያ እየፈጸሙና ወደ ትግራይ እየጫኑ መሆኑ ተነግረዋል። ሙሉ ራያ ቆቦ ውስጥ የሚገኝ ነዋሪ ከህፃን ልጅ ካልሲ እስከ ሽማግሌ ካፖርት፣ ከፍየል ግልገል እስከ በሬና ግመል፣ ከእህል እስከ ጉድጓድ ጥሬ፣ ከጭልፋ እስከ ብረት ድስትና በርሜል እየተጫነ እንዲሁም መጫን ያልተቻላቸውን እያበላሹ መሆኑ ተነግረዋል። ከ150,000 በላይ የሚሆኑ የራያ ነዋሪዎች አሁን ላይ ተፈናቅለው ይገኛሉ። በዚህ ግንባር ይህንን መረጃ እስክናጠናክር ድረስ ምንም አይነት ውጊያ የለም። አሁን ላይ እጅግ ከባድ ውጊያ ያለው አዲግራት ከተማ አቅራቢያ ወደ ዛላምበሳ መውጫ ላይ ነው። በትልቅነቷ ከትግራይ ሁለተኛ የሆነችው የአዲግራት ከተማ በአሁኑ ሰዓት ሙሉ ለሙሉ በመከላከያ ሰራዊት ስር እንደገባች ተነግረዋል። ይህንን መረጃ ኤርትራም አረጋግጣለችም። በተጨማሪ ሽሬ ላይ ውጊያው እንደቀጠለ ነው። እንዲሁም ቆላ ተንቤን ከፍተኛ ውጊያ እየተካሄደ ነው።
መንግስት ቢፈልግ የጠላትን ፍልስፍና ሀሳቡን መግደል ይችል ነበር። አልፈለገውም። ሁለቱ ሞኝ ህዝቦች እንዲፋጁ ይፈልጋል። የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበርኩ። ከመከላከያ ጋር ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉን? ብቻቸውን ይመስልሃል? ምናልባት ይህን አፍንጫው ላይ ንፍጡ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚውል ሰው ያውቀዋል። ውጊያ ባህላቸው ነው። እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ። ፋኖ ደሞዝ የለው፣ ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ፣ ፍየሉን ሽጦ ጥይት ገዛ። ለአንተ እንደሚሞት አልገባህም። ለአማራ ህዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለእሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። ባለቤት አልባ አረጉት። በበረንዳ ዳሪ እየተመራ ነው ይሄ ሁሉ ነገር የመጣው። ብዙ ጀግና አመራሮች አሉ ወርደው አብረውን የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሀት እየተባሉ እያሉ የታሀት አህዮች ሁለት ግራ ናቸው፣ ቆቦ የተጫኑ ዳንድ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው አሁን ያለው። ፋኖ ማለት እኮ በደል አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይህ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋለች። እሷ እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ በስሌት የመጣ ጦርነት ነው። እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም፣ ኢትዮጵያ እናንተ ጠፋችሁ እኛ ጠፋን ነው ብለው የሚያምኑ። ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ አብሮ መከላከያው ጋር ሰባት የሚሸሸው እሱ ነው። ከሚሴ መሳሪያ ላስረክብ ይላል። ይህን አካል እንዳንመታው።
ክቡራን
አድማጭ ተመልካቾቻችን፣ አሁን የምንገኘው ራያ ቆቦ ወረዳ ቆቦ ከተማ ላይ ነው። የምስራቅ አማራ ፋኖ ለመጀመሪያ ጊዜ ወደ ቆቦ ከተማ ገብቶ ያለውን
እናመሰግናለን።
በቀረብኝ ነው የማስበው። የሰው ልጅነት ከመጣ ወዲህ ምንም ያኛውን ሰውዬ ባለፈው አሁን መንግስት ሀገራችን ብቻ ነው ደማቸው ፈሶ
ግንኙነቱ አበበ ፈንታውም አለ። ከሁለቱ ጋር አጠር ያለ ቆይታ እናደርጋለን። በግንባር ያለው የምስራቅ አማራ ፋኖ እንቅስቃሴ በተጨባጭ ምንድን ነው የሚመስለው? ምን ክንውኖችን እያደረገ ነው? የግንባር ተጋድሎዎች ውስጥ እስካሁን ድረስ የሰራቸው ጀብዶዎች ምንድን ናቸው የሚለውን ጠቅልል አድርገው ሻለቃ ይንገሩ።
እናመሰግናለን። ያው እንግዲህ የግንባሩ ሁኔታ በጣም አሪፍ ነው። አሁን ጥሩ መንገድ ነው ተያይዞት ያለው፣ እየተናነቀ ነው። አሁን በቅርብ ጊዜ ያሰብንበት ቦታ ላይ እንደርሳለን ብለን እናምናለን። እስካሁንም እያደረግናቸው ያለነው ተጋድሎ መቼም የሚሰራ ሰው ብዙ እዩኝ እዩኝ አይልምና በተገቢ መንገዳችንን ከማውራት በፊት ዝም ብለን ስራ እንስራ ብለን ነው። አንዳንድ መጥፋታችን ከማህበራዊ ሚዲያም ይታወቃል። ግን ከመጥፋት በውስጥ መስራት ይሻላል፣ ከሚዲያው በውስጥ መስራት ይሻላል በሚለው ስለተማመን ነውና ያለው እንቅስቃሴ አሁን የሚያምር ነው። በአጠቃላይ በየግንባሩ መከላከያውም፣ ልዩ ኃይሉ፣ ፋኖ፣ ሚኒሻውም ሁሉ ተናንቆ ጥሩ ነው የያዝነው። ዛሬ እዚህ አካባቢ ሆናችሁ እንደተመለከታችሁት ጥሩ እንቅስቃሴ ነው ያለው። በይበልጥ ደግሞ ይባስ ቦታዎቻችንን እያስለቀቅን ስንሄድ የተሻለ ያደረግናቸውን ነገሮች በደንብ እናብራራቸዋለን ማለት ነው።
ምናልባት አንዳንድ የሰማናቸውም ጀብዶዎች አሉ። ለአብነት ያክል ጠላትን ፊት ለፊት ድባቅ ከመምታት ባሻገር መከላከያ ሰራዊቱም ደጀን ሆኖ ከጠላት ከበባም እንዲወጣ የማድረግ ሽፋን የመስጠት ስራዎች ላይ ትልቅ ስራዎች እንደተሰሩ ሰምተናል እና ከዚህ ላይ ትንሽ የሚጨምሩት ካለ?
አዎ፣ ይሄ ምንም ግልጽ ነው። በቃ እንግዲህ አብረናቸው የደከምነው የለፋነው ከራማ ግንባር ጀምረን ራያ ሜዳን ይዘን ከጎለሻ ጀምረን እስከ ወልዲያ እስክንደርስ፣ አላውሃ እስክንደርስ ድረስ እኛ ብዙ መታገላችንን ሰው እንኳ አያውቅም ነበር። ከሞላ ጎደል ነው ጦርነቱ ተጀምሮ አንዴ ምናምን እየተባለ፣ እኛ ግን ከሳምንት በላይ ውጊያዎችን ካደረግን በኋላ ነው ያው ውጊያ እንዳለ የተሰማውና ለእነዚህም በየቦታው ያሉት ተጋድሎ የሰሩት ጓዶቻችን በፈለገ ሕይወት፣ በደሴ፣ ወልዲያ፣ ባህር ዳር፣ አዲስ አበባ በየቦታው ያሉት ቁስለኛዎች ከነሱ እየሄዱ ማረጋገጥ ይቻላል። ከዛ በተረፈ ሜዳው ላይም እየወረዱ ሁኔታዎች ዞር ዞር እያሉ እየጎበኙ እውነታውን ማወቅ ስለሚቻል ማለት ነው።
ምናልባት የሰራዊቶቻችሁ ቁርጠኝነትስ ምን ይመስላል? ከዚህ በኋላ ለሚጠብቀን ሰፊ ትግል እያደረጋችሁት ያለው እንቅስቃሴና
ጥርጥር የለውም። በቃ ይሄ የተረገመ ሰይጣን የሆነ ቡድን እስከጠፋ ድረስ ቁርጠኛም ባትሆን ወደድክም ጠላህም ስለማይቀርልህ ቁርጠኝነቱ የሚያጠራጥር ነገር የለውም። በቃ ምንም ምክንያቱም ይሄ ጠላት ካልጠፋ ምኝታም እና ኑሮም ስለሌለ ቁርጠኛ ነን ማለት ነው።
ምናልባት አሁን ላይ ለምታደርጉት ተጋድሎ ፋኖ እንደሚታወቀው ደሞዝ የለውም፣ ድጋፉም ከጀርባም ያለው ህዝቡ ነው እና ህዝቡ እያደረገ ያለው ድጋፍ እንዴት ይገለጻል? በቀጣይነት ስላለው ምንድን ነው?
ጥሩ ነው። አሁን ህዝቡ እያደረገ ያለው እንቅስቃሴ ጥሩ ነው። ያው በህዝቡ ላይ ነው እኛም ድጋፋችን ከመንግስት ጋር አንዳንድ የምናገኛቸው ውጭ ያለው ህዝቡ ነው የሚያታግለን። እኛም ወደፊትም ከዚህ የተሻለ እንቅስቃሴና ጥንካሬ እንዲኖረው ማበረታታት ነው እንጂ ያለው እንቅስቃሴ ጥሩ ነው ነው የምለው አሁን ያለው።
አልፎ አልፎ ሰራዊቶቻችሁ ላይ በከተሞች አካባቢ የሚነሳው የስም ማጥፋትም ሌሎችም እንቅስቃሴዎች ይኖራሉ እና እሱን እርስዎ እንዴት ነው እየመሩት ያሉት?
እሱ ስም እንዲጠፋ የሚደረገው አንዳንድ ሌባዎች ከእኛ ማፈንግጠው የወጡ የሚዘርፉ አሉ። እነሱ ያው ቢጠነቀቁ ጥሩ ነው ብዬ አስባለሁ። አንደኛ ዘራፊው ሌባውን ለይቶ መመልከት ነው ማህበረሰቡ። አንዳንድ ይህን አጋጣሚ ተጠቅመው ከኛ ወጣ ብለው የእኛን ልብስም ለብሰው አንዳንድ ዘረፋ የሚያካሂዱ ልጆች አሉ። አሁን ስማቸውን እገሌ እገሌ ብዬ አልገልጽም። እነሱ ጥንቃቄ እንዲያደርጉ መልእክቴ ነው። ካለበለዛ እኛም ሆነ መንግስት አብረን ተባብረን እርምጃ እንወስድባቸዋለን፣ አሳልፈን እንሰጣቸዋለን። እኛ የምንታገልለት የምንጎዳለት ህዝብ አለ። ጠላት እየጎዳው እኛም ዙረን ይሱን ለሱ እየታገልነ ይሱን ማንገላታትም መስረቅም መዘረፍም ስለሌለበት አንዳንድ አሉ፣ በቁጥር ናቸው፣ አንድ ሁለት ሶስት አራት ተብለው የሚጠሩ የእኛን ልብስ ለብሰው ስም እየጠሩ እንዳውም የሚዘራርፉ አንዳንድ
የተለቀቀ ሲሆን በኢትዮጵያ መንግስት በኩል የተሰጠው ምላሽም ሆነ በውጭው ማህበረሰብ በኩል አንዳች የተባለ ነገር የለም። በመሆኑም ህወሓት ጦርነቱ ሲከብደውና ወደፊትም መግፋት ወደኋላ መመለሱ ጭንቅ ሲሆንበት በድርድር ስም አጣብቂኙን ለመውጣት ጥረት አድርጎ ነበርም። ነገር ግን ሊሳካ አልቻለም። አሁን ህወሓት እንዳመነው በእያንዳንዱ ግንባር በተዋጊዎቹ በኩል እየከፈለ ያለውን መስዋዕትነት ከባድ ፈተና እንዲገጥመው ስላደረገ በአሁኑ ሰዓት የኃይል ሽግሽግ ወይንም የኃይል ማብቃቃት ውስጥ መግባት ግድ ብሎታል። በእርግጥ ህወሓት በአሁኑ ጦርነት ከ200,000 ያላነሱ ተዋጊዎችን ወታደራዊ ስልጠናን በመስጠት ወደ ሶስተኛው ዙር ማጥቃት የገባ መሆኑ ነው የሚነገረው። የዚህ ውጊያ ዓላማ ምን እንደሆነም አልታወቀም። በአንድ ወቅት መቀሌ የነበሩት የአሜሪካው ልዩ መልእክተኛ ማይክ ሀመር እሳቸው እዛው መቀሌ በነበሩበት ወቅት ህወሓት መብራት፣ ስልክና ባንክ የማይለቀቅለት ከሆነ ጦርነት ውስጥ ለመግባት ዝግጅቱን ያጠናቀቀ መሆኑን በመግለጽ እንደተናገረ አስታውቆ ነበርም። በመሆኑም በዚህ መረጃ መሰረት ህወሓት ከቀናት በፊት ወደ